የተጠረጠሩበት ወንጀል ሂጎ በሚል ስያሜ ወጣቶችን በመመልመል ማሰልጠንና በሕዝቦች ላይ ግድያን እንዲፈጽሙ አመራር መስጠት የሚለው ነው። ይኸውም የሰው ሕይወትን እንዲጠፋ ምክንያት ሆኗል። የእምነት ተቋማት ተቃጥለዋል። የዜጎች ንብረት ወድሟል። ለዘመናት አብረው የኖሩ ብሔር ብሔረሰቦችን አፈናቅሏል የሚሉና መሰል ጥፋቶች በተጠርጣሪዎች ላይ ቀርበውባቸዋል። በእነዚህ ወንጀሎች ተጠርጥረው ዛሬ የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ 19ኛ ተረኛ የወንጀል ችሎት ቀርበው የተጠረጠሩበት ወንጀል የተነበበላቸው አንደኛ የቀድሞ የኢትዮጵያ ሶማሌ ክልል ርዕሰ መስተዳደር አቶ አብዲ መሐመድ ኡመር፣ ሁለተኛ የክልሉ ሴቶችና ሕጻናት ቢሮ ኃላፊ የነበሩት ወይዘሮ ረሃማ መሐመድ፣ ሶስተኛ የቀድሞ የክልሉ ዲያስፖራ ቢሮ ኃላፊ አብዱረዛቅ ሳኒና የቀድሞ የክልሉ የመስኖ ልማት ቢሮ ኃላፊ ሱልጣን መሐመድ ናቸው። በፌዴራል መርማሪ ፖሊስ በተለያዩ ወንጀሎች ተጠርጥሮ የቀረቡት ተጠርጣሪዎቹ በቅርቡ በኢትዮጵያ ሶማሌ ክልል በተፈጠረው ሁከት ከመነሻው እስከ መድረሻው እጃቸው ያለበትና ዋነኛ ተዋናይ በመሆናቸው እንደሆነ ተጠቅሷል። መርማሪ ፖሊስ ለፍርድ ቤቱ እንዳስረዳው ከሆነ ተጠርጣሪዎቹ በየደረጃው በሚኖረው አመራር መንግስት ለክልሉ ልማትና እድገት የሚመድበውን በጀት ያለ አግባብ በመጠቀም ሂጎ እየተባለ የሚመራውን የወጣቶች ቡድን በማደራጀትና በማስታጠቅ ጉዳት በማድረስ ፖሊስ ጠርጥሮ በቁጥጥር ስር የዋላቸው መሆኑን ለፍርድ ቤቱ ፖሊስ አስረድቷል። ፖሊስ መሰል ዝርዝር የተጠረጠሩበትን የወንጀል አይነት ካስረዳ በኋላ አሁንም ተጨማሪ ምርመራዎች እንደቀጠሉና እነዛን አጠናክሮ ክስ ለመመስረት ተጨማሪ 14 ቀን የምርመራ ጊዜን ጠይቋል። ፍርድ ቤቱ ተጠርጣሪዎች የተጠረጠሩበትን ሀሳብ መረዳታቸውን እንዳረጋገጠ ካጣራ በኋላ ተጠርጣሪዎቹ የምንናገረው አለ በማለታቸው በቀዳሚነት የቀድሞ የሶማሌ ክልል ርዕሰ መስተዳደር አቶ አብዲ መሐመድ ኡመር የመብትና የዋስትና ጥያቄን አንስተዋል። ምንም እንኳን አሁን ላይ ሂደቱ የእምነት ክህደት ቃል የሚሰማበት ጊዜ ባይሆንም አቶ አብዲን ጨምሮ አራቱም ተጠርጣሪዎች የተባለውን ድርጊት አልፈጸምንም፣ ስራችንም አይደለም ሲሉ ተደምጠዋል። ፍርድ ቤቱ ሂደቱ በተጠረጠሩበት ወንጀል መሰረት የጊዜ ቀጠሮና ዋስትናን በሚመለከት እንዲሁም የመብት ጥያቄን የሚያነሱበት ብቻ እንደሆነ ጠቅሶላቸዋል። በዚሁ መሰረትም አቶ አብዲ መሐመድ ኡመር ከ20 ቀን በላይ በቁም እስር እንደቆዩና በቁጥጥር ስር በዋሉበት ጊዜም አስፈላጊው እንክብካቤ ሲደረግላቸው ቢቆይም አሁን ላይ የምግብም ሆነ የማረፊያ ቦታ የተስተካከለ አይደለም ብለዋል። በተጨማሪም የደም ብዛትና የጨጓራ ህመምተኛ መሆናቸውን ጠቅሰው በቂ ሕክምና ማግኘት ሲገባኝ እያገኙ አይደለም ነው ያሉት። የተጠረጠሩበት ወንጀል ማስረጃ እስካልቀረበበት ድረስ በዋስትና ወጥቼ እንድከራከርና ጠበቃ እንዳቆም ቢፈቀድልኝ እንዲሁም የተጠየቀው የጊዜ ቀጠሮ በዝቷል የሚልና መሰል ጥያቄዎችን በማንሳት የመርማሪ ፖሊስን የጊዜ ቀጠሮ ተቃውመዋል። በተመሳሳይ ከሁለተኛ እስከ አራተኛ ያሉ ተጠርጣሪዎችም ታማሚ መሆናቸውንና ያሉበት ቦታ ለጤናቸው እክል እንደሚፈጥርባቸውና የምግብ አቅርቦቱ እንዲስተካከል ጠይቀዋል። በተጨማሪም ዋስትና እንዲፈቀድላቸው ጠይቀው የመርማሪ ፖሊስ የተጨማሪ ጊዜ ቀጠሮን ተቃውመዋል። በተለይም አራተኛ ተጠርጣሪ ሱልጣን መሐመድ ሐሰን የክልሉ ምክር ቤት አባል በመሆኔ ያለመከሰስ መብት አለኝና መያያዜ አግባብ አይደለም ብለዋል። መርማሪ ፖሊስ ለፍርድ ቤቱ በሰጠው ምላሽ ተጠርጣሪዎቹ ከምግብ አቅርቦት ጋር ያነሱ ቅሬታ ተገቢ ያለመሆኑ፣ በፖሊስ ተጠርጥረው ለሚገኙ ግለሰቦች የሚቀርበው ምግብ ቢሰጣቸውም አንፈልግም ብለው መመለሳቸውን አስረድቷል። በመንግስት የሚቀርብላቸው ምግብ የማይጠቀሙ ከሆነም ቤተሰቦቻቸው የሚያቀርቡላቸው ምግብ እንዲጠቀሙ መርማሪ ፖሊስ ክትትል ለሚያደርጉ ፖሊሶች ትዕዛዝ መስጠቱን አስታውቋል። ሕክምናን በሚመለከትም በሕክምና ባለሙያዎች እንዲታዩ መደረጉንና መድኃኒት እንደተሰጣቸው ቢገልጽም ከነርሶች ውጪ ዶክተሮችና ከፍ ያለ ሕክምና ይገባኛል የሚል ሀሳብን ቢያነሱም በውስጥ ባለው ባለሙያ ተጨማሪ የሕክምና ምርመራ ሲያስፈልግ በሐኪም ትዕዛዝ የሚያሳክም መሆኑን አስረድቷል። ዋስትናን በሚመለከትም የመርማሪዎች ቡድን ወደ ኢትዮጵያ ሶማሌ ክልል የሄደና በክልሉ የተፈጸሙ ወንጀሎች ጋር በተያያዘ የሚያመላክቱ መረጃዎች የወንጀል ድርጊቱ ውጤት የሚሰፋ በመሆኑ የተጠርጣሪዎች የዋስትና መብት እንዳይጠበቅ ፍርድ ቤቱን ጠይቋል። ተጠርጣሪዎቹ በዋስትናም ቢወጡ የምርመራ ሂደቱን የሚያደናቅፉና ከሀገር ሊወጡም እንደሚችሉ ጠቅሷል። ተጠርጣሪዎቹ አሁን ባለው ደረጃ በግድያ ወንጀል የሚለው እንዲያያዝለት የጠየቀው ፖሊስ የምርመራ ሂደቶች በሽብርተኝነትም እንዲከሰሱ ሊያደርግ የሚችሉ መረጃዎች እየተገኙ ስለሆነ ምርመራው ሲጠናቀቅ በየትኛው ወንጀል የሚለውን አስተካክሎ እንደሚያመጣም አስረድቷል። የፌዴራሉ ከፍተኛ ፍርድ ቤት 19ኛው ተረኛ የወንጀል ችሎት ፖሊስ ከምግብና ከሕክምና ጋር ተጠርጣሪዎቹ ላቀረቡት ጥያቄ ለክትትል ፖሊሶቹ የተሰጠውን ትዕዛዝ አፈጻጸም እንዲከታተል አዟል። ነገር ግን አራተኛ ተጠርጣሪን በሚመለከት ያለመከሰስ መብታቸው መነሳቱን የሚገልጽ ማስረጃ እንዲያመጣ አዟል። በተጨማሪም መርማሪ ፖሊስ በጠየቀው የ14 ቀን የምርመራ ጊዜና በዋስትና ጥያቄ ላይ ፍርድ ቤቱ ውሳኔ ለመስጠት ለነገ ቀትር 8 ሰዓት ተለዋጭ ቀጠሮ ሰጥቷል።